Okay ወገኖቼ፣ ዛሬ የምንካፈለው ቃል እንግዲህ ሉቃስ 15 ከ11 እስከ 24 ነው። ያው ሳነበው ታሪኩ ትዝ ይላችኋል። እንዲህ ይላል። በጌታ ስም አነበዋለሁ ከቁጥር 11 ጀምሮ። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱ "አባቴ ሆይ፣ ከገንዘብህ የሚደርሰኝን ክፍል ስጠኝ" አለው። ገንዘቡንም አካፈላቸው። ከጥቂት ቀን በኋላ ታናሹም ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ ይላል። ሁሉን ከከሰረ በኋላ በዚያች ሀገር ጽኑ ረሃብ ሆነ፣ እርሱም ይጨነቅ ጀመር ይላል። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው ይላል። እሪያዎችንም ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረ። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ፣ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞቹ እንዳንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ከሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈው፣ ሳመው። ልጁም አባቴ ሆይ፣ በሰማይ በፊትህም በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡት። የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላ፣ ደስ ይበለን። ይህ ልጄ ሞቶ ነበር፣ ደግሞም ሕያው ሆኗል፣ ጠፍቶ ነበር፣ ተገኝቷል፣ ደስም ይላቸው ጀመር ይላል። የስብከቴ ርዕስ፣ ዛሬ የማካፍላችሁ ርዕሱ ጠፍቶ ነበር ተገኝቷልም የሚል ነው። ቁጥር 24 ላይ እንዲህ ይላል፣ ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶም ነበርና ተገኝቷል፣ ደስም ይላቸው ጀመር። እኔ የወሰድኩት ጠፍቶም ነበር ተገኝቷልም የሚል ነው። እስቲ introduction ኑን ልስጣችሁ፣ መግቢያው። ይሄንን parable ያው ኢየሱስ ክርስቶስ ነው የተናገረው። ለምሳሌ ይሄ parable ማለት ምን እንደሆነ እናየዋለን። በመጀመሪያ parable ነው። Parable ማለት ምንድን ነው? ምሳሌያዊ አነጋገር፣ ምሳሌያዊ አነጋገር ነው። ኢየሱስ ክርስቶስ ብዙ ጊዜ parable እየተጠቀመ ነበር የሚያስተምረው፣ በምሳሌያዊ አነጋገር። እንዲያውም መጽሐፍ ቅዱስ አዋቂዎች ከ46 ያላነሰ parable ኦችን ኢየሱስ ክርስቶስ ተጠቅሞ አስተምሯል ይላሉ። የኛ አማርኛው መጽሐፍ ቅዱሳችን ግን ወደ 40 ናቸው ይላል። Anyway ብቻ 40ም ይሁን 46 ኢየሱስ ክርስቶስ ግን ብዙ ጊዜ በ parable ያስተምራል። ይሄ parable ማለት ምንድን ነው? An earthly story with heavenly meaning ማለት ነው። ምድራዊ ታሪክን በመጠቀም ሰማያዊ ሚስጥርን መግለጥ ማለት ነው። ለምሳሌ ዘሪ ሊዘራ ወጣ፣ ግማሹ በመንገድ ዳር፣ ግማሹ በጭንጫ፣ ግማሹ በእሾህማ ወደቀ ይላል። ደቀ መዝሙሮቹ መጡና ይህ ነገር አልገባንም፣ ምን ልትል ፈልገህ ነው ጌታ ኢየሱስ ሲሉት፣ ለእናንተ የመንግስተ ሰማያትን ሚስጥር ማወቅ ተፈቅዶላችኋል አለና ዘሩ ማለት ምን እንደሆነ፣ የእግዚአብሔር ቃል እንደሆነ፣ እነዛ ደግሞ የተለያዩ መሬቶች የሰው ልብ እንደሆነ እያብራራ ገለጸላቸው። ማለት ምንድን ነው? ምድራዊ ነው ነገሩ፣ ታሪኩ ምድራዊ ነው። ነገር ግን ሚስጥሩ ምንድን ነው? ሰማያዊ ነው። ልክ ሰምና ወርቅ ማለት ነው። ስለዚህ ኢየሱስ ክርስቶስ ብዙ ጊዜ እንደ ሰምና ወርቅ እየተጠቀመ በ parable ያስተምራል። በዚህ በሉቃስ 15 ላይ እንግዲህ ሶስት አይነት parable ኦችን ተጠቅሟል ኢየሱስ። ለምንድን ነው እነዚህን የተጠቀመው? ቁጥር ምዕራፍ 15 ቁጥር 1 እና 2 ላይ ነው የምንመለከተው። እንዲህ ይላል፣ ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ቀረቡ። ወደ ማን? ወደ ኢየሱስ። እነማን? ቀራጮች፣ እነዚህ tax collectors የሚባሉ፣ ሌላው ደግሞ ኃጢአተኞች ወደ ኢየሱስ ቀረቡ። ምን ሊያደርጉ? እና ሊሰሙት ይላል። ኢየሱስ ሲያስተምር ሲሰብክ ሊሰሙት ቀረቡ ይላል።
ከዛ ፈሪሳውያንና ጻፎችም፣ እነዚህ ፈሪሳውያን የተባሉት የሃይማኖተኞች፣ እነዚህ ጻፎች ደግሞ ማለት ምንድናቸው? በእስራኤል ቤት ጥሩ አድርገው የእግዚአብሔርን ቃል በስርዓት የሚያስተምሩ፣ በየምኩራቡ የእግዚአብሔርን ቃል በደንብ አድርገው የሚያስተምሩ፣ የሙሴን ሕግ ነው እና ጸሐፎች ይባላሉ። ፈሪሳውያንም እነዛ አብረዋቸው አንድ ነው አስተምሯቸው፣ ግን ጸሐፎች በማስተማር ላይ እና የእግዚአብሔርን ቃል ከስርዓት ውጭ እንዳይወጣ የሚቆጣጠሩ እንደ እዝራ አይነቶች ማለት ናቸው ጸሐፎች። ፈሪሳውያን ያው በመቅደስ ውስጥ የሚያገለግሉ ናቸው። እነዚህ ኢየሱስን ሊሰሙ ኃጢአተኞችና ቀራጮች ሲቀርቡ አዩና ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በእርሳቸው አንጎራጎሩ ይላል። ኢየሱስ ክርስቶስ ከኃጢአተኞች ጋር ከቀራጮች ጋር እንዴት ይበላል? እሱ የሃይማኖት መሪ ነኝ እያለ፣ እኛ እንኳን ጸሐፍት፣ እኛ እንኳን ፈሪሳውያን ከኃጢአተኞች ጋር አንበላም፣ እኛ ከቀራጮች ጋር አንበላም። ይሄ ሰው ግን እኔ ሃይማኖት መሪ ነኝ እያለ ነገር ግን ይበላል ብለው ባሉ ጊዜ ኢየሱስ እነሱን ለማስተማር ብሎ ሶስት አይነት parable ሲጠቀም እናያለን። አንደኛው የጠፋው በግ ምሳሌ፣ ሁለተኛው የጠፋው ሳንቲም ምሳሌ፣ ሶስተኛ ጠፍቶ የተገኘው ልጅ ምሳሌን ይናገራል። በዚሁ በሉቃስ ምዕራፍ 15 ላይ ሶስቱንም parable ለእነዚህ ሰዎች ነው የተናገረው። የመጀመሪያው የጠፋው በግ ከሉቃስ 15 ከ4 እስከ 7 ታገኙታላችሁ። ሌላው የጠፋው ሳንቲም ወይም ድሪም የጠፋባት ሴት ከሉቃስ 15 ከ8 እስከ 10 ታገኙታላችሁ። ሌላው የጠፋው ልጅ ዛሬ የምንካፈለው ከሉቃስ 11 እስከ 24 ከወንድሙ ጋር ጨምሮ እስከ 31 እናገኘዋለን። ትንሽ እንደ መግቢያ እስቲ የነዚህን የ parable ኦች ወይም ደግሞ የነዚህ ምሳሌያዊ አነጋገሮችን እስቲ በመጀመሪያ ያላቸው አንድነትና ልዩነት እንመልከት። አንደኛ እነዚህ ያላቸው አንድነት፣ እነዚህ በጉም ሳንቲሙም ልጁም ምንድነው አንድነታቸው ብለን ብንመለከት ሶስቱም የሚያወሩት ስለጠፋ ነገር ነው። ሶስቱም በጉም ጠፋ ነው፣ ሳንቲሙም ጠፋ ነው፣ ልጁም ጠፋ ነው የሚለው። ሌላው ደግሞ ሶስቱም ተገኝተዋል፣ ጠፍተው አልቀሩም። ደስ የሚለው ሶስቱም የተገኙ ናቸው። ደግሞ የሚገርመው ሶስቱም አንዳንድ ነገር ነው የጠፋባቸው። ያቺ ሴት ያው በጉ ከ100 ውስጥ አንድ በግ ጠፋ ነው የሚለው። ሳንቲሙ ደግሞ ከ10 ድሪም ውስጥ አንድ ሳንቲም፣ አንድ coin ነው የጠፋባት። ልጁ ደግሞ ከሁለት ልጆች መሀል አንዱ ነው የጠፋው። አንዳንድ ነገር ነው የጠፋው። ሌላው ደግሞ በመገኘታቸው ደስታ ፈጥሯል። ልጁም ሲገኝ ተደስተዋል፣ ሳንቲሙም ሲገኝ ተደስተዋል፣ በጉም ሲገኝ ተደስተዋል። ሌላው ሶስቱም parable ናቸው፣ ምሳሌያዊ አነጋገር እንጂ እውነተኛ ታሪክ አይደሉም። ኢየሱስ እንደ parable ነው የተጠቀመባቸው። ሌላው ሶስቱም ባለቤት አላቸው። የበጉም ባለቤት አለው፣ የልጁም ባለቤት አለው፣ እንደገና የድሪሙም ባለቤት አላት። ሌላው ደግሞ ሶስቱም የተነገሩት parable ኦች በኢየሱስ ነው። ሶስቱንም ኢየሱስ ነው የተናገራቸው ያስተማር። ሌላው ደግሞ ሶስቱም የሚገኙት በዚሁ በአንድ chapter ውስጥ ነው፣ በሉቃስ 15 ውስጥ ነው። እና ይሄ ሁሉ ስንመለከት ምንድን ነው የሚያስተምረን? ኢየሱስ ክርስቶስ እንዴት ለአንድ ነፍስ ግድ እንደሚለው፣ ለአንድ ለጠፋ ነፍስ ግድ እንደሚለው ሊያስተምራቸው ነው። እስቲ ልዩነታቸውን እንመልከት። ልዩነታቸውን ስንመለከት ሶስቱም ተፈልገው የተገኙ አይደሉም። የተገኙት በጉና ድሪሟ ተፈልገው ነው የተገኙት። በጉና ድሪሙ ተፈልጎ ነው የተገኙት በሴቷና በእረኛው። ነገር ግን የጠፋው ልጅ ግን ራሱ ፈልጎ ነው የመጣው። ይሄ ምንድን ነው የሚያስተምረን? እግዚአብሔር እኛም ፈልጎ የሚያገኝበት ጊዜ እንዳለ ሁሉ እኛም ደግሞ እሱን ፈልገን የምናገኝበት ጊዜ አለ። ፈልጉኝ የሚልበት ጊዜ አለ። እግዚአብሔር ስንጠፋ፣ ወደን ስንጠፋ አንዳንዴ እኛው ፈልገን እንድንመጣ ይፈልጋል እግዚአብሔር። ሌላው ደግሞ የጠፉትን ጌታ ደግሞ አግኝቶ የሚያመጣበት ጊዜ እንዳለ የሚያስተምረን ነው። ሌላው ይሄ ታሪክ በሉቃስ ወንጌል ብቻ ነው የሚገኘው። በተለይ ስለጠፋው ድሪምና ስለጠፋው ልጅ ሌላ ወንጌላት ውስጥ አታገኙትም። ግን ስለ ጠፋው በግ ግን በማቴዎስ 18 ከ12 እስከ 14 ታገኛላችሁ ስለ ጠፋው በግ። ሌላው ከሶስቱም ውስጥ አንዷ ሴት ነች። ሴቷ ምንድን ነው የጠፋባት? ድሪም ነው የጠፋባት፣ ወይም coin ነው ወይም silver ነው የጠፋባት፣ ሳንቲም ነው የጠፋባት ማለት ነው። አንዷ ሴት ነች። Okay፣ እስቲ በ percentage እናስተያየው። ማለት እነዚህ ሶስቱ የጠፋባቸው በ percentage ስናስቀምጠው፣ ለምሳሌ የመጀመሪያው በግ የጠፋበት ከ100 አንድ ነው የጠፋበት። ስለዚህ በ percentage ስናስቀምጠው 1% ነው የጠፋበት። ሌላው ስንመለከት ደግሞ እቺ ከ10 coin ወይም ደግሞ ከ10 ሳንቲሞች ወይም ድሪሞች መካከል አንድ የጠፋባት አለች። እሷን ደግሞ በ percentage ስናስቀምጠው 10% ነው ከ100 የጠፋባት። የጠፋው ልጅ ግን ስንመለከት በ percentage ስናስቀምጠው ሁለት ልጆች ነበሩት። አንዱ ሲጠፋበት በ percentage ሲቀመጥ 50% ነው የጠፋበት። በጣም የተጎዳው እሱ ይመስላል። Okay፣ እስቲ ተጨማሪ ደግሞ ለማየት የምንፈልገው ምንድን ነው? ምንድን ነው የጠፋባቸው? አንደኛው እንስሳ ነው የጠፋበት። አንደኛው ደግሞ ቁስ አካል ሳንቲም ነው የጠፋባት። አንደኛው ግን ሰው ነው የጠፋበት፣ የጠፋው ልጅ። እንዲህ ለምንድን ነው ኢየሱስ በቁስ አካልም በበጉም ወይም በእንስሳ እንደገናም ደግሞ በሰው ስለ መጥፋት ለነዚህ ፈሪሳውያን ለነዚህ ጸሐፍት ሊያስተምር የፈለገው? ኢየሱስ ጠቢብ ነው። ምክንያቱም አንዳንዱ ሰው ከሰው ይልቅ ገንዘብ ስለሚወድ ነው። አንዳንዱ ደግሞ ከገንዘብም ከሰውም ይልቅ ከብቱን ነው የሚወደው። አንዳንዱ ደግሞ ገንዘቡ ወይም ልጁን ይወዳል፣ ወይም ደግሞ ዘመዱን ይወዳል። ሰውን ነው የሚወድ። ሰው የሚወድ አለ፣ ገንዘብ የሚወድ አለ፣ እንደገና ደግሞ እንስሳ የሚወድ አለ። ባለ ሀብት ማለት ብዙ ከብቶች ያሉት። ስለዚህ ሁሉም ግን ሲጠፋባቸው ደስ እንደሚሰኙ እዚህ ኢየሱስ ሊያስተምር የፈለገው እናንተ ገንዘብ ሲጠፋባችሁ ፈልጋችሁ ስታገኙ እንደምትደሰቱ፣ እናንተ ሰው ሲጠፋባችሁ ፈልጋችሁ ስታገኙ እንደምትደሰቱ፣ እናንተ ከብት ሲጠፋባችሁ ፈልጋችሁ ስታገኙ እንደምትደሰቱ፣ እኔም አንድ ኃጢአተኛ ሰው ቢጠፋብኝ ሳገኝ በሰማይ ትልቅ ደስታ አለ ብሎ ሊያስተምራቸው ነው። እናንተ እነዚህ ኃጢአተኞች ጋር በላህ ነው የምትሉኝ፣ እናንተ ከነዚህ ከቀራጮች ጋር በላህ ነው የምትሉኝ፣ እናንተ ጸሐፍት ፈሪሳውያን ስሙ፣ እኔ እንግዲህ እናንተ ለከብታችሁና ለገንዘባችሁ ሰው ሲጠፋ ደስ እንደሚላችሁ ስታገኙ፣ እኔም ለጠፉ ነፍሳት ነው የመጣው፣ እነሱ ሲገኙ ደስ ይለኛል ብሎ ሊያስተምራቸው ነው። ወገኖቼ፣ ኢየሱስ ክርስቶስ ለአንዲት ነፍስ ግድ ይለዋል። ለዚህ ነው ሰማርያ የወረደው፣ አንዲትን ሴት ሊያድናት። ስለዚህ ኢየሱስ ክርስቶስ ለአንዲት ነፍስ ሲል ጉድጓድ ድረስ ገብቶ ያወጣል እና ጠፍተው ደግሞ በመገኘት ደስ እንደሚሰኝ ነው። እንግዲህ እኔ ይሄ እንደ introduction ብሰጣችሁ፣ አሁን ግን እኔ ስለ ጠፋው ልጅ እንጂ ስለ ጠፋው ድሪም ወይም ስለ ጠፋው በግ ታሪክ አይደለም ላወራችሁ የፈለግኩት። እዚህ ጋር የተጠቀሰልን እንግዲህ የጠፋው ልጅ ያው ሁለት ልጆች ነበሩ። በ percentage ስናስቀምጥ ከ100 50% እንደጠፋበት አይተናል። ለመሆኑ ይሄ ልጅ በአባቱ ቤት ሲኖር ሳለ፣ ከአባቱ ጋር፣ ከወንድሙ ጋር፣ ከአባቱ ሎሌዎች ጋር ሲኖር ሳለ ይሄ ልጅ ምን አይነት privilege ነበረው? ከመጥፋቱ በፊት ያለውን life እስቲ እንመልከት። ብዙ ጊዜ መጥፋቱን እንጂ የምናይ ምን አይነት atmosphere ውስጥ ነበር በአባቱ ቤት እያለ፣ ምንስ ጎደለብኝ ብሎ ነው የጠፋው? በመጀመሪያ እስቲ አባቱ ቤት እያለ የነበረውን life እንመለከታለን። የመጀመሪያው ስንመለከት ይሄ ልጅ የአባቱ presence፣ የአባቱ ሕልውና ከሱ ጋር ነበር። ወገኖቼ፣ በአባት ቤት ስትኖሩ፣ በ family ውስጥ ስትኖሩ የአባት መገኘት፣ የእናት መገኘት፣ የ family ወይም የ parent ሕልውና ከምንም ነገር ይበልጣል። ምክንያቱም ይሄ ልጅ ከአባቱ ጋር የሚኖር ሰው ነበረ። በአባቱ ቤት ነበረ። ስለዚህ it is a great privilege ወገኖቼ፣ በአባት presence መኖር። አዳምና ሔዋን ከኤደን ገነት ከመውጣታቸው በፊት፣ ከመጥፋታቸው በፊት የእግዚአብሔር መገኘት፣ የአባታቸው መገኘት፣ የፈጣሪያቸው መገኘት ባለበት በዛ በኤደን ገነት ውስጥ ነበሩ። እንዲሁ ደግሞ የአባት provision ነበረ። Presence ኡ ብቻ ሳይሆን provision፣ አቅራቦቱ። ተመልክታችሁ እንደሆነ አዳምና ሔዋን ምንም ስለሚበሉ ስለሚጠጡት አይጨነቁም። በኤደን ገነት ያለውን ሁሉ እነሱን ከመፍጠሩ በፊት እግዚአብሔር ሁሉም provide አድርጎላቸዋል። ሁሉን ተክሎችን ሁሉ አብቅሎላቸዋል። ስለዚህ ሁሉ ነገር fruit ኡ ሁሉ በፊታቸው ነው። እየቆረጡ መብላት ብቻ ነው። ያው excess የሆነ ነገር አምሯቸው ወደቁ እንጂ የሚያስፈልጋቸው ነገር ሁሉ ተዘጋጅቶላቸው ነበረ። አያችሁ፣ የአባት provision ነበር። አዳምና ሔዋንንም እንዲህ ነበረ እግዚአብሔር የተንከባከባቸው ከመጥፋታቸው በፊት። ምን ጎደለብን ብለው ወደቁ። የሚበሉት አጥተው ነው? የጥጋብ ነው፣ የጥጋብ ነው። ምክንያቱም አልተራቡም፣ አልተራቡም። ሙሉ ነበረ ገነት። ሌላው የአባት protection ነበረ። ደግሞ ወገኖቼ፣ ልጆች ከወላጆቻቸው ጋር ሲኖሩ ማንኛውንም ነገር ወላጅ ይጋፈጥላቸዋል እንጂ ልጁን አሳልፎ የሚሰጥ ወላጅ የለም የትም ቦታ። ምክንያቱም እናንተ የወለዳችሁም ታውቁታላችሁ። ልጃችሁን አንድ ነገር ቢመጣ በትምህርት ቤት በሉ በአካባቢ በሚመጣ ተጽዕኖ እናንት ወላጆች እያላችሁ ልጃችሁ አልፎ አይሰጥም። ለዚህ ትጋፈጡታላችሁ። ምክንያቱም protection አለው። ያ ልጅ በወላጆቹ ቁጥጥር ስር እስካለ ድረስ የ parent እንትን protection አለ። እንዲሁም አዳምና ሔዋን በኤደን ገነት በነበሩ ጊዜ የእግዚአብሔር divine protection እዛ ነበረ። ይህም ልጅ ከመጥፋቱ በፊት በአባቱ ቤት protection ነበረው፣ ይጠበቅ ነበር። ሌላው ደግሞ የአባት ቤት ሰላም ነበረው፣ ሰላም peace ነበረው። ምክንያቱም ስለሚበላው፣ ስለሚጠጣው፣ ምንም ጭንቀት የሚባል ነገር የለም። Anxiety የሚባል ነገር በህይወቱ ላይ የለም። ምን እበላለሁ፣ ምን እጠጣለሁ፣ ነገ ምን ሆናለሁ፣ የት እኖራለሁ፣ ምን አያስብም። ስለ ልብሱ አያስብ፣ ስለ ምግቡ አያስብ። አባት ቤት ነው ያለው፣ ወላጆቹ ጋር ነው ያለው። ይሄ ልጅ በአባቱ ቤት በሞላ ቤት ነበረ። አዳምና ሔዋንም እንዲህ ነበሩ። እግዚአብሔር ራሳቸውን ኃጢአት ሰርተው ራቁታቸውን ከጸጋ ውጭ ወጡ እንጂ እግዚአብሔር ግን አስቀድሞ ምንም እርቃናቸውን ቢሆኑ ጸጋ አልብሷቸው አይተፋፈሩም ነበር ይላል። ነገር ግን በኃጢአት ሲወድቁ ግን መተፋፈር ጀመሩ። ነውር ሆነባቸው። ለምን ቢባል ጸጋቸው ተገፈፋ። አባት ግን አልብሷቸው ነበረ። ምንም ስለሚበሉት አያስቡ። ሁሉ ነገር ጭንቀት የሚባል የለም። በኤደን ገነት ሁሉ ነገር የተመቻቸላቸው ነበር። ምክንያቱም የአባታቸው ሕልውና እዛ ነበርና ሰላም ነበራቸው። ሌላው የአባት providence ነበረ። የአባት providence ማለት የአባት ምሪት። አዳምን ምን አለው? እግዚአብሔር መጣና ስም እንዲያወጣላቸው ከብቶቹን ሁሉ አምጥቶ የፈጠረውን ፍጡር ሁሉ በፊቱ አደረገለት። Providence የእግዚአብሔር ምሪት ነበረ። እንዲህ አድርግ እያለ ይመራው ነበር፣ guide ያደርገው ነበር። ይህን ደግሞ አትብሉ፣ ብትበሉ ትሞታላችሁ እያለ እግዚአብሔር guide ያደርገው ነበረ። የሚጠቅመውን የሚጎዳውን። በአባት ቤት ሲኖር ወገኖቼ የአባት guidance አለ። የአባት ልጅን በሚሄድበት መንገድ ምራው እስከ ሽበት እስከ ሽምግልና ከዛ ፈቅ አይልም ነው የሚለው። ስለዚህ የአባት providence አለ፣ ምሪት አለ፣ ልጅን በሚሄድበት መንገድ መምራት። ይሄ ልጅ በአባቱ የሚመራ ነበረ፣ በራሱ ፈቃድ የሚመራ አልነበረ። ስለዚህ it is a great privilege። አባቱ ከሱ ይልቅ ያስብለት ነበረ። እሱ ስለሚያስጨንቀው ስለሚፈራው ነገር ሁሉ እግዚአብሔር አባቱ እንደዚህ አድርግ እያለ ስለሚመራው ስጋት የለውም ነበር። ሌላው የአባቱ preservation ነበር። በአባት ቤት መቼም ሰው ከወላጆቹ ጋር ሲኖር መቼም ባለጌ ልጅ ካልሆነ የአባት preservation አንዱ ምንድን ነው? ልጅ ሳይበላሽ ጨዋ ሆኖ ባለጌ ሳይሆን ማደግ ራሱ። ወላጅ የሌላቸው ልጆች ብዙ ጊዜ አይታችሁ እንደሆነ ወይም ደግሞ ከወላጅ ተለይተው የሚያድጉ በ street boy ሆነው የሚሆኑ ብዙ ነገራቸው ያ እድል ስለሌላቸው የመበላሸት possibility ያቸው high ነው። ይሄ ልጅ ግን በአባቱ ስር ስላለ አይበላሽም። ልክ አንድን ነገር preserved እንደምናደርገው ማለት እንዳይበላሽ እንደሚጠበቅ ሁሉ ይሄ ልጅ ደግሞ ጸባዩ እንዳይበላሽ እየታረመ እየተኮተኮተ በስርዓት የጨዋ ልጅ ሆኖ እንዲያድግ በአባቱ ቤት ነበር። ይሄ እድል ነው ወገኖቼ። እኛ እኮ በኤደን ገነት አዳምና ሔዋን በነበሩ ጊዜ ጨዋ ነበሩ። ምንም ነገር የተበላሸ ነገር የለም። ኃጢአት ከሰሩ ወዲያ ነው የሰው ልጅ ሁሉ ባህሪ የተበላሸው፣ corruption ውስጥ የወደቅነው እንጂ የቀደመው ሰው እንዲህ አልነበረም። እንደ ኢየሱስ ጨዋ ነበረ። እንደ ኢየሱስ ኃጢአትን የማያውቅ ነበር የቀድሞ አዳም። ከውድቀት በኋላ ግን ብዙ ነገር ተበላሸ። ስለዚህ ታዲያ ምን ጎደለኝ ብሎ ነው የአባቱ presence፣ የአባቱ provision፣ የአባቱ peace ባለበት እየኖረ ምን ጎደለኝ ብሎ ነው ከሞላ ቤት የወጣው? እስቲ እንመልከት። ይሄ ልጅ problem አለበት። Problem ኡን ስንመለከተው የመጀመሪያው self will ነው፣ የራስ ፈቃድ፣ የራስ ፍላጎት። ታውቃላችሁ፣ ይህን ልጅ ከአባቱ ቤት እንዲያወጣ ያደረገው የራሱ ፍላጎት ነው። ይሄ self will ማለት especially in satisfying one's own desire፣ በራሱ desire አለ satisfy ሳይሆን ሲቀር አንድ ሰው በራሱ desire የሚጓዘው። አሁን አባቱ ቤት ሁሉ ሞልቶለታል፣ ግን satisfy አልሆነም፣ አልረካም። በቃኝ አላለም። ኑሮዬ ይበቃኛል አላለም። አዳምና ሔዋንም በቃኝ አላሉ። በኤደን ገነት ነበሩ፣ ይበቃቸው ነበር የሰጣቸው። ምን ሊሰሩ የተከለከሉትን በሉ። በቃኝ፣ ኑሮ ይበቃኛል እኮ አለ ማለት ነው ወገኖቼ። አዳም የተሰጠው ይበቃው ነበረ። እንዲሁ ዳዊት ሚስት ሰጥቶታል እግዚአብሔር፣ ይበቃው ነበረ። ግን አልበቃ ብሎት ሌላ ጋር ሲሄድ ወደቀ። ወገኖቼ፣ እኛን ወደ ውድቀት የሚመራን ኑሮዬ ይበቃኛል አለማለት፣ እግዚአብሔር የሰጠን በቃኝ አለማለት፣ self will። ከእነርሱም ታናሹ አባቱ አባቴ ሆይ አለው። ቁጥር 12 ላይ ከገንዘቤ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ገና አባቱ ሳይሞት ውርስ የሚጠይቅ ሰው ነው። ምን ጎደለብኝ ብሎ የሚበላው የሚጠጣው አባቱ እስካለለት ድረስ ሁሉ የሱ ነው። ሲሞት ይደርሳል። ሳይሞት ገና አባቱን በቁም የሚወርስ ምን አይነት ስግብግብ ልጅ ነው? Self will ወገኖቼ፣ የራስ ወዳድነት፣ የራስ ፈቃድ ነው ብዙ ጊዜ ከአባት ሕልውና፣ ከአባት peace፣ ከአባት presence ውስጥ የሚያወጣ፣ ከአባት provision ውስጥ የሚያወጣ፣ ከእግዚአብሔር መገኘት ውስጥ ሰዎች የሚያወጣ ምንድን ነው ቢባል የራሳችን ፈቃድ ነው። ይህ ልጅ እንደምትመለከቱት በአባቱ ቤት ሳለ በአባቱ ፈቃድ ስር ነበር። በራሱ ፈቃድ አይመራም። አሁን ግን በቃኝ አባቴ ወይ በአንተ ፈቃድ መመራት አልፈልግም፣ በራሴ ፈቃድ ልሄድ እያለ። ሌላው ይሄ ልጅ በአባቱ ቤት ሳለ ከራሱ ፈቃድ ከወንድሙ ፈቃድ ጋር ተስማምቶ አብሮ የሚኖር ሰው ነበረ። አሁን ግን እኔ ልውጣ አለ። በቃ በራሴ ፈቃድ መሄድ እፈልጋለሁ አለ። ይገርማል። ነገሩ እኮ ከአባቱ የመጣ አይደለም፣ ወይም ከወንድሙ የመጣ አይደለም፣ ወይም ከአባቱ ሎሌዎች የመጣለት ሀሳብ አይደለም። በራሱ ፈቃድ ተነሳስቶ ነው። ወገኖቼ፣ የራሳችን ነፃ ፈቃዳችንን በአግባብ የማንጠቀም ከሆነ፣ ራሳችንን ለእግዚአብሔር ፈቃድ የማናስገዛ ከሆነ፣ ለእኛ ጠላታችን ሰይጣንም አይደለም፣ ስጋም አይደለም፣ የራሳችን ነፃ ፈቃዳችን ነው። የእግዚአብሔር ቃል ሞትና ሕይወት በፊትህ አለ ምረጥ ነው የሚለው። በረከትና መርገም በፊትህ አለ ምረጥ ነው የሚለው። Choose the best። ወገኖቼ፣ ፈቃዳችንን deny እያደረግን፣ ኢየሱስ እንኳን በቀራንዮ መስቀል ላይ ከመሰቀሉ በፊት በጌቴሴማኒ ሆኖ አባት ሆይ ፈቃድስ ቢሆን ይቺ ጽዋ ከኔ ትለፍ አለ። ነገር ግን የኔ ፈቃድ አይሁን ያንተ ፈቃድ ይሁን ብሎ ነው የተገዛው። ወገኖቼ፣ ብዙ ጊዜ እኛ ከእግዚአብሔር ጋር የምንጋጨው ከአባታችን ሕልውና ከአባታችን መገኘት ውስጥ የሚያወጣ እንዲሁም ከእሱ provision ውስጥ የሚያወጣ ምንድን ነው? ፈቃዳችን ነው። ወገኖች፣ ማንም የሚወደኝ ቢኖር ይላል ጌታ ኢየሱስ ራሱን ይካድ ይላል።
መስቀሌን ተሸክሞ ይከተለኝ፣ መስቀሉን ተሸክሞ ይከተለኝ ነው የሚለው። ስለዚህ ፈቃዳችን ችግር ነው። የዚህ ልጅ ችግሩ ፈቃዱ ከሞላ ቤት ያስወጣው። ሌላው selfishness፣ ራስ ወዳድነት። ራስ ወዳድነት በጣም አደገኝነት ነው። ይሄ self lover ወይም self center እዚህ ጋር ብትመለከቱት ይሄ ራስ ወዳድነት ማለት ቅድሚያ ለራስ ጥቅም ብቻ ትኩረት መስጠት ማለት ነው። በአጭር ቃል ቁጥር 13 ላይ ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ይላል። አያችሁ፣ የአባቱን እኮ ገንዘብ ነው። ከገንዘብህ ድርሻዬን ስጠኝ ብሎ ሰብስቦ ይላል። ይሄ ስግብግብነቱን ነው የሚያሳየው። ራስ ወዳድነቱን ነው የሚያሳየው። ከአባቱ ይልቅ ገንዘብ እንደሚወድ ነው የሚያሳየው። ከወንድሙ ይልቅ ገንዘብ እንደሚወድ ነው የሚያሳየው። ከነሱ ለመለየት ደንታም የለው። እሱ ብቻ የአባቱ ንብረትን ነው የሚፈልገው። ከአባቱ ከወንድሙም ይልቅ ራሱን የሚወድ ሰው ነበር። አያችሁ፣ ከአባቱ ቤት ከአባቱ ሕልውናም ይልቅ እሱ የሚፈልገው ንብረት ነው፣ ጥቅም ነው። ዛሬ ወገኖቼ እግዚአብሔርን ነው የምንወደው፣ የእግዚአብሔርን ነገር ወንድሜን ነው የምወደው፣ ራሴን ነው የምወደው። ይሄ ራሳችንን ልንመረምር ይገባል። እንደዚህ አይነት ነገሮች ነው እንድንጠፋ እያደረገ ነው ያለው። ለዚህ ነው በመጨረሻው ዘመን ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል ጳውሎስ ለጢሞቴዎስ። ሰዎች ራሳቸውን የሚወዱ ይሆናሉ ይላል። ይሄ ልጅ self center ነው፣ self lover ነው፣ ራስ ወዳድ ነው። ራሱን ስለሚወድ ነው አባቱን ወንድሙን ሁሉ ትቶ የአባቱን ገንዘብ ብቻ ሰብስቦ ሲወጣና ሲጠፋ እናያለን። ወገኖቼ ራስ ወዳድነት ያጠፋል። ሌላው ችግሩ ምንድን ነው? Separation፣ መለየት። ምን አለ? ያው መለየት ማለት በአጭር ቃል gap መፍጠር ማለት ነው፣ ወይም ደግሞ ቀዳዳ መፍጠር ማለት ነው፣ ወይም መከፋፈል ማለት ነው። በቁጥር 13 ላይ ወደ ሩቅ አገር ሄደ። አያችሁ፣ ከሞላ ቤቱ ከአባቱ ቤት የፈለገውን ያንን አልረካ ያለው ኑሮ ይበቃኛል ማለትን ትቶ አሁን ግን ያ የፈለገውን ሲያደርግ ማንም እንዳያየው ወደ ሩቅ አገር ሄደ ይላል። የእግዚአብሔር ቃል በምሳሌ 18:1 ላይ እንዲህ ይላል፣ መለየትን የሚወድ ምኞቱን ይከተላል፣ መልካሙን ጥበብ ሁሉ ይቃወማል ይላል። ጥበብ ነበር ከአባት ጋር መኖር፣ ከወንድም ጋር መኖር። ጥበብ ነበር በአባት provision፣ በአባት preservation ውስጥ መኖር። አሁን ግን ይህን ተቃወመው፣ መለየትን ፈለገ። መለየትን የሚወድ ምኞቱን ይከተላል። የምኞቱ ደቀ መዝሙር ሆነ። የአባቱ ደቀ መዝሙር መሆን ቀርቶ ከአባቱ መማርን ትቶ በራሱ ምኞት ይጠበጥበው ጀመረ። Destiny ውን ሳያውቅ። አያችሁ፣ መለየትን መውደድ ራሱ ወደ ጥፋት ያመጣል። ይህ ልጅ የተለየው ከአባቱ ብቻ አይደለም፣ ከወንድሙም ነው የተለየው፣ ከአባቱ ሎሌዎችም ነው፣ ከአባቱ ቤትም ነው የተለየው። ይህ ብቻ አይደለም የተለየው፣ ከአባቱ presence ውስጥ ነው የወጣው። ከአባቱ provision ውስጥ አባቱ አቅርቦ፣ አዳም እኮ ከእግዚአብሔር ሲለይ ከኃጢአት ሲወድቅ እኮ ታውቃላችሁ፣ ከእግዚአብሔር ሕልውና፣ ከእግዚአብሔር protection፣ ከእግዚአብሔር ሰላም ውስጥ ነው የወጣው። ከእግዚአብሔር guidance ውስጥ ነው የወጣው። ይህ ብቻ አይደለም፣ ወንድም ከወንድም መጠላላት ነው የጀመረው። ለዚህ ነው ቃየል አቤልን መግደል የጀመረው፣ መገዳደል ሁሉ የተጀመረው። ሰው ከእግዚአብሔር ሕልውና መውጣት መለየት ሲጀምር ይሄ ነው ትርፉ። ሌላው sensuality። Sensuality ማለት አካላዊ ደስታ፣ ፍቅር ማለት ነው። በአጭር ቃል ምንድን ነው? Devoted with sense፣ ለስሜቶቻችን devoted መሆን ማለት ነው። ወይም ደግሞ ለ spiritual ነገር እና ለ moral thing appetite ማጣት ማለት ነው። ማለት አንድ ሰው ከመንፈሳዊ ነገር ይልቅ፣ ከ moral life ይልቅ immorality ለሆነ ነገር appetite ኡ ተከፍቶ ሞራል ለሆነ ነገር ወይም ደግሞ spiritual ለሆነ ነገር appetite ማጣት ማለት ነው። ዛሬም እኮ ብዙ ሰዎች አሉ ወገኖቼ፣ መንፈሳዊ ነገር ስታወሩላቸው appetite ኣቸው ዝግ ነው። ስለ ሞራል ነገር ስታወሩላቸው appetite ኣቸው ዝግ ነው። ለምን? ጠፍተዋላ። ከአባት ህልውና ጠፍተዋላ። Appetite ኡ የተዘጋ ግን ለስሜታዊ ነገር ብታወሩላቸው ደስ ይላቸዋል። ምክንያቱም appetite ኣቸው ለዛ ክፍት፣ that is sensuality። ይሄ ልጅ አካላዊ ደስታን ለማርካት ሲል ቁጥር 13 ላይ እንዲህ ይላል፣ ከዚያም እያባከነ ገንዘቡን በተነ ይላል። ያለውን ሁሉ ገንዘቡን እያባከነ በተነ። ወንድሙ ቁጥር 30 ላይ ሲናገር እንዲህ ይላል፣ ነገር ግን አለ ወደ አባቱ ቤት ሲመለስ ገንዘብን ከጋለሞቶች ጋር በልቶ ይላል። ለካስ ይህ ልጅ ገንዘቡን ያባከነው ከጋለሞቶች ጋር ነው። ለምን? ለስሜቱ devoted ነው። ለምኞቱ devoted ነው። እያንዳንዳችን እኮ በበደላችን በኃጢአታችን ሙታን በነበርን ጊዜ በራሳችን ምኞት የምንነዳ ለስሜታችን devoted የሆንን ሰዎች ነን። አሁን ነው እኮ ለመንፈሳዊ ነገር appetite ኣችን የተከፈተ። አሁን ነው እኮ እግዚአብሔርን ለመፈለግ appetite ኣችን የተከፈተው። አሁን ነው እኮ moral life ን ለመኖር appetite ኣችን የተከፈተ እንጂ ሁላችንም devoted ነበርን ለምኞቶቻችን። ይሄ ሰው እንደዛ ሆኖ ነው የጠፋው። Sensuality ይባላል። ታዲያ ይሄ ልጅ እንግዲህ በዚህ አይነት ምግባር በዚህ አይነት problem ኡ ምን ሆነ? ምን ሆነ? ይሄንን እንመለከታለን። የመጀመሪያ የሆነው ጠፋ። ለዚህ ነው ቁጥር 24 ላይ ይህ ልጄ ይላል ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶ ነበርና ተገኝቷል። አያችሁ፣ የራሱ ባህሪ ራስ ወዳድነት፣ የራሱን በፈቃዱ መሄድ፣ የራሱን መለየትን መውደዱ፣ እንደገናም ደግሞ sensuality ለስሜታዊ ነገር devoted መሆኑ አጠፋው። ለዚህ ነው ቁጥር 14 ላይ እንዲህ ይላል፣ ሁሉም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ፣ እርሱም ይጨነቅ ጀመረ። Destruction ጀመረ። እንግዲህ በህይወቱ ላይ አሁን destruction መጣ፣ መፈራረስ መጣ። አንዱ ጭንቀት anxiety መጣ በህይወቱ። በአባቱ ቤት እያለ በሰላም ይኖር ነበረ። ስለሚበላው፣ ስለሚጠጣው፣ ስለሚለብሰው አያስብም። የአባቱ ሕልውና አለው፣ protection ኑ አለው፣ ሁሉ ነገር ነበር። አሁን ግን በህይወቱ ላይ ፍርሃት፣ ጭንቀት፣ ይሄ ስጋት የሚባለው ነገር መጣ። ለምንድን ነው የመጣው? ሁሉም ከከሰረ በኋላ አያችሁ፣ ሲገጣጠም ነገሩ እሱ እዚህ ሲከስር በሀገሪቷ ላይ ደግሞ ጽኑ ረሃብ ሆነ ይላል። በመከራ ላይ መከራ፣ የኪሳራነቱ ይበቃል። እንደገና ደግሞ በሀገሪቱ ላይ ጽኑ ረሃብ ሆነ። አሁን እርሱ ይጨነቅ ጀመረ። ወገኖቼ ስጋት አንዱ ህይወታችን የመፍረሱ ምልክት ወይም ደግሞ የመጎዳታችን ምልክት ይሄ ነው። ምክንያቱም እግዚአብሔር በአንዳች እንድንጨነቅ አይፈልግም፣ እንድንሰጋ አይፈልግም። ለዚህ ነው መጽሐፍ ቅዱስ ሁልጊዜ ሳንሰጋ ሳንፈራ እንድንኖር የሚፈልገው። ስጋት አንዱ consequence ኡ ምንድን ነው? ከእግዚአብሔር ከአባታችን ሕልውና መራቃችን ነው። የእግዚአብሔር ነገር በጣም ቀርቦኛል የሚል፣ እግዚአብሔር ከኔ ጋር ነው የሚል፣ ተራራ ቢገለባበጥ ሰማይ ምድሩ አንፈራም ነው የሚለው። ፍርሃት ካለ ወገኖቼ lack of faith አለ ማለት ነው። እምነት ማጣት አለ ማለት ነው። ወይም ደግሞ ርቀናል ማለት ነው። ወይም ሸሽተናል ማለት ነው። ወይም ከአባት ሕልውና ወጥተናል ማለት ነው። ወገኖቼ ስጋትን የሚያመጣ ፍርሃትን የሚያመጣ አለማመን ነው፣ ወይም ደግሞ በእግዚአብሔር ሕልውና ውስጥ አለመገኘት ነው፣ ወይም በአባት protection ውስጥ ራሳችንን አለመሰወር ነው። ምክንያቱም በአባት እቅፍ ውስጥ ያለ ልጅ ከአባቱ ጋር ሆኖ ምን እበላለሁ፣ ምን እጠጣለሁ፣ ምን ሆናለሁ ብሎ አይሰጋም፣ አይሰጋም፣ አይፈራም፣ አይጨነቅም። ግን እየፈራን ካለ፣ እየሰጋን ካለ ወገኖች ህይወታችንን እንመርምር። እግዚአብሔር ሆይ ለምን ይሄ ጭንቀት ይመጣብኛል? ሌሎቹስ እሺ ይጨነቁ፣ እኔ የአንተ ሰላም እያለኝ፣ ክርስቶስ አንተ በእኔ ህይወት ውስጥ እያለ፣ በቤቴ እያለ፣ በትዳሬ እያለ፣ በኑሮ እያለ ልሰጋ አይገባኝም ልንል ይገባል። ይህ ሰው ስጋት መጣ። ስጋት ወገኖቼ depression ያመጣል። ብዙዎች በ depression የሚሆኑት ፍርሃት፣ ስለ ነገ ማሰብ፣ ስለ ነገ መጨነቅ፣ ስጋት በሰዎች ላይ መንፈሳዊ emotion ኣችን ላይ መንፈሳዊ ነገራችን ላይ ጫናን ያመጣል።
ይሄ ደግሞ desperately እንድንፈራ፣ እንድንሰጋ፣ እንድንጨነቅ ያደርገናል። አንዱ የሰይጣን weapon ምንድን ነው ብትሉኝ ፍርሃት ነው። ፍርሃት ነው። የእግዚአብሔር መንፈስ ግን የፍርሃትን መንፈስ አልሰጠንም። ፍቅር ደግሞ ፍርሃትን ሁሉ አውጥቶ ይጥላል። እግዚአብሔር የምንወድ፣ ከእግዚአብሔር ጋር ከተጣበቅን፣ intimacy ካለ ፍቅር የሚባለው ፍርሃትን አውጥቶ ይጥልልናል። ሌላው ከእግዚአብሔር ጋር ያለን relationship እኛ እንዳንሰጋ እንዳንፈራ ያደርገናል። ነገር ግን ከአባት ሕልውና ሰው እየራቀ ሲሄድ መስጋት፣ መፍራት፣ ስለ ነገ ማሰብ ይጀምራል። ይሄ ሰው እንግዲህ ሁሉን ነገር ከከሰረ በኋላ፣ ኪሳራ ማለት destruction ነው። ሌላው ደግሞ ጽኑ ረሃብ መጣ ይላል። ይሄም destruction ነው። ሌላው ይሄ ሰው አሁን ወደ ሩቅ አገር ሄዷል። ጭንቀቱን እንኳን የሚያስጨንቀውን በአባቱ ላይ እንዳይጥል፣ ለወንድሙ እንዳያካፍል፣ ለአባቱ ሎሌዎች እንዳይነግር ሩቅ አገር ሄዷል። መመለሻም የለው። ምክንያቱም እሱ የፈለገውን ሊያደርግ ነበር ርቆ መሄዱ። አሁን ግን ችግር ውስጥ ራሱ እንዲያገኝ አድርጎታል። ስለዚህ ነው የእግዚአብሔር ቃል ምን ይላል? ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት አትጨነቁ፣ ነፍስ ከመብል ሰውነት ከልብስ አይበልጥም ይላል። እንደገና ይሄ ማቴዎስ 6:25 ላይ ነው። አንደኛ ጴጥሮስ 5:7 ላይ እርሱም ስለ እናንተ ያስባል፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ይሄ ልጅ ግን እንዳይጥል አባቱ ሩቅ ነው። እሱ ከሩቅ ከአባቱ ርቋል። ሌላው ነገር ግን ነገር ሁሉ በጸሎትና በምልጃ ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል ፊልጵስዩስ 4:16። የእግዚአብሔር ቃል በምንም እንድንጨነቅ አይፈልግም። ሌላው እንግዲህ አንደኛው destruction በህይወቱ የመጣው ስጋቱ ነው፣ ፍርሃቱ ነው፣ ጭንቀቱ ነው። ሌላው self abasement። Self abasement ማለት ራስን ማዋረድ። ይሄ አይነት መዋረድ ወገኖቼ ሰው ሰርቆ ሲዋረድ፣ አመንዝሮ ሲዋረድ፣ ዋሽቶ ሲዋረድ ያለ ነው። ይሄ አይነቱ guilt ያለው፣ shame አለው። ይሄ inferiority ያለው ውርደት ነው። እና ይሄ ልጅ የተዋረደው humble አይደለም የሆነው እዚህ ጋር። ይሄ አይነት self abasement ማለት ራሱን ያዋረደው ቁጥር 15 ላይ ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ፣ እርሱም እሪያ ሊያሰማራው ወደ ሜዳ ሰደደው ይላል። ወገኖቼ ለአንድ አይሁዳዊ ኢየሱስ እየነገራቸው ያለው ለጸሐፍትና ለፈሪሳውያን ነው። አስተውሉ። አሳማ ሊጠብቅ ሄደ ሲላቸው ምን ያህል ውርደት እንደሆነ እየነገራቸው ነው። እዚህ ጋር ምንድን ነው የሚለው? በዘሌዋውያን 11:7 ላይ እሪያ ሰኮናው ተቀጥቅጧል፣ ነገር ግን ስለማያመሰኳ ይላል በእናንተ ዘንድ እርኩስ ነው ይላል። ስለዚህ እሪያ መጠበቅ ማለት ለአንድ አይሁድ በጣም የረከሰን ነገር መጠበቅ ማለት ነው። ራሱ ያ ሰው ይረክሳል ማለት ነው። ስለዚህ ይሄ ሰው self abasement ማለት ራሱን ምን ውስጥ አገኘው? Guilty ወይም አንገት በሚያሰብር ውርደት ውስጥ አገኘው። የአንድ ሀብታም ልጅ ሆኖ፣ የአንድ ሁሉ ነገር የሞላው ልጅ ሆኖ፣ አሁን ግን የእሪያ ጠባቂ፣ ያውም ደግሞ እኮ ከእንስሳም በጣም the worst የተናቀ በአይሁዶች ዘንድ እሪያ ነው። እሱን መጠበቅ ማለት ነው። ይሄ ማለት እንግዲህ በህይወቱ ላይ የመጣው destruction ነው፣ የመጣው ውርደት ነው። ወገኖቼ ከእግዚአብሔር አዳም ከወጣ ወዲያ ክብር አይደለም የጠበቀው፣ ውርደት ነው። እየተዋረደ ጌታን ስናገኝ ብቻ ነው ከክብር ወደ ክብር የምንለወጠው፣ ከኃይል ወደ ኃይል የምንሄደው። ከጌታ የራቀ ሰው ከውርደት ወደ ውርደት፣ ከውርደት ወደ ውርደት። ለምን? ሴጣን እያዋረደ ነው የሚሄደው። ይሄም ልጅ እየተዋረደ ነው የሄደው። ሌላው የመጨረሻው የደረሰበት problem starvation፣ ረሃብ። ረሃብ መቼም እንግዲህ ከረሃብ በኋላ ሞት ነው የሚጠብቀው። ምን ይላል ቁጥር 16 ላይ? እሪያዎች ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረ። ያውም እኮ አሰር፣ አሰር ማለት ምንድን ነው? ይሄ የተፈለፈለ ባቄላ ወይም አተር፣ ከዛ ለከብቶች የሚሰጠውን እሱን ይመኝ ነበር፣ ይጎመጅ ነበረ። ግን ማንም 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 ሊሰጠው አልቻለም። ምክንያቱም በዛ ዘመን ረሃብ ስለነበረ እንስሶቹም እንኳን ለራሳቸው ያስፈልጋቸው ነበር። ስለዚህ ይሄ ሰው እንደዛ አይነት መጎምጀት ውስጥ ገባ፣ ረሃብ ውስጥ ገባ። ከረሃብ ቀጥሎ እንግዲህ ሞት ነው፣ ምንም አይቀርለት ይሄ ሰው። እና ይሄ ሰው በህይወቱ ላይ ያመጣው destruction ይሄ ነው ማለት ነው። እንግዲህ ከቁጥር 1 እስከ 11 እስከ 16 ስንመለከት፣ ይሄንን የጠፋው ልጅ ታሪክ ስንመለከት ቁጥር 11 ላይ የምንመለከተው ያው በአባቱ ቤት የነበረውን privilege አይተናል። የአባቱ presence አለ፣ ህልውና፣ የአባቱ provision አለ፣ አቅርቦት፣ እንደገና ደግሞ የአባቱ protection አለ፣ ጥበቃ፣ የአባቱ ሰላም አለ፣ የአባቱ providence አመራር አለ። እንደገናም ደግሞ የአባቱ preservation ተጠብቆ ሳይበላሽ ጨዋ ሆኖ የኖረ ሰው ነበር። አንድ ቀን ከዕለታት አንድ ቀን። አሁን ግን ይሄ ልጅ ያው problem መጣበት። ከቁጥር 12 እስከ 13 ምንድን ነው problem ኡ? Self will የራሱ ፈቃድ፣ selfishness ራስ ወዳድነቱ፣ ሌላው ደግሞ separation ከቤተሰቡ መለየቱ፣ ሌላው sensuality ለራስ ስሜት devoted መሆን፣ ለመንፈሳዊና ለሞራል ህይወት ምን ማጣት ነው? Appetite ማጣት። እዛ ውድቀት ውስጥ ወደቀ። ከቁጥር 14 እስከ 16 ደግሞ የተመለከትነውም ይሄም በመሆኑ የመጣበት destruction አንደኛው ጭንቀት እንደመጣበት ተመለከትን። ሌላው ደግሞ self abasement ምን መጣበት? ይሄ ሰው guilty ያለበት ወይም ደግሞ የህሊና ወቀሳ ያለበት፣ shame ያለበት፣ እንደገና ደግሞ inferiority complex ያለበት ውርደት ውስጥ ወደቀ። አንገት የሚያሰብር፣ አንድ ሰው ሰርቆ ዋሽቶ ወይም አመንዝሮ ተይዞ እስር ቤት እንደሚሄድ አይነት አንገቱን እንደሚሰብር እንደዛ አይነት ውርደት ውስጥ ወደቀ። አሳማ ይጠብቅ ጀመር። ሌላ የመጨረሻው starvation ረሃብ መጣበት። ከዚህ ቀጥሎ እንግዲህ ሞት ነው። አሁን ግን ርዕሴ እንዳልኳችሁ ጠፍቶ ነበር ተገኝቷል ነው። ጠፍቶ ነበር ተገኝቷል። እንዴት ተገኘ? ይሄ ሰው የጠፋ ሰው ነበር። አሁን ግን የመጨረሻው ደረጃ ደረሰ። Starvation ማለት የመጨረሻው ከረሃብ በኋላ ሞት ነው። እንግዲህ እንዲሁ ከቀጠልኩ መሞቴ ነው ማለቱ ነው። ስለዚህ አሁን ከቁጥር 17 እስከ 24 እንመለከታለን እንዴት እንደተገኘ። የመጀመሪያው ይሄ ሰው ቁጥር 17 ላይ እንዲህ ይላል፣ ወደ ልቡ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን እዚህ በረሃብ እጠፋለሁ። አያችሁ፣ ረሃብ ጋር ደርሷል። ከረሃብ ቀጥሎ ሞት ነው። እኔ አለ በአባቴ ቤት ስንት የሚተርፋቸው እንኳን አይደለም ወንድሜ ሎሌዎቹ አይደለም ከብቶቹ ጠግበው ነው የሚኖሩት። እኔ ግን እዚህ በረሃብ እጠፋለሁ። ይሄ ማለት የመጀመሪያው realization መገንዘብ። አያችሁ ወገኖቼ፣ አንዳንድ ጊዜ ቆም ብለን እስቲ መንገዳችንን እንሰልል። መንገድን መሰለል ጥሩ ነው። ሰልል ይላል የእግዚአብሔር ቃል። መንገዳችንን ሰልለን የት ነኝ ያለሁት፣ ራሳችንን በምን መርምረኝ ፈትነኝ ማለት ጥሩ ነው። እግዚአብሔር የት ነው ያለሁት? የቱ ጋ ነው አሁን እግዚአብሔር በሚፈልገኝ ቦታ ነው ወይስ ደግሞ ጠፍቻለሁ? የቆመ የሚመስለው እንዳይወድቅ ይጠንቀቅ ነው። አንዳንዴ በእግዚአብሔር ቤት ያለን ይመስለናል። እንደዛች እንደጠፋችው ድሪም ያቺ ሴት የጠፋባት coin እቤት ውስጥ ነው። የጠፋው በግ ወደ ጉድጓድ ሄዶ ነው። የጠፋው ልጅ ወደ ሩቅ ሀገር ሄዶ ነው። አንዳንዴ በእግዚአብሔር ቤት እያለንም ልንጠፋ እንችላለን ወገኖች። መዝሙር እየዘመርን እልል እያልን መጥፋት አለ ወገኖች። ይሄ ልጅ ራሱን realize እንዲያደርግ አደረገ። የት እንዳለ አሁን ነው የነቃው። ለምን ረሃብ መጣበታ። ሊበላ ቢፈልግ የሚበላው ነገር የለ። አገሪቷ ላይ ረሃብ አለ። አባቱ ቤት ግን ሲያስብ ብዙ ነገር እያለ እሱ በራሱ ጥጋብ እንደወጣ አሁን ነው ገና የባነነው። ሌላው ቁጥር 18 ላይ ተነስቼ ወደ አባቴ ቤት እሄዳለሁ፣ አባቴ ሆይ በሰማይ በፊትህ በደልኩ እለዋለሁ። አሃ አሁን ደግሞ ምንድን ነው? Resolution ውሳኔ። አሁን የት እንደወደቀ እያሰበ ነው። አሁን ደግሞ ቀጥሎ ወደ ውሳኔ እየመጣ ነው። Still repent አላደረገም። Still ንስሐ አልገባም። ወገኖች ከንስሐ በፊት ምን እንደሚቀድም እንድናስብ ነው። ብዙ ጊዜ እኛ ንስሐ ጌታ ይቅር በለኝ no፣ በመጀመሪያ የት እንዳለን በየት ስፍራ እንደወደቅን realize ማድረግ አለብን። ከዛ በኋላ ውሳኔ ነው። አሁን እዚህ ጋር ውሳኔ ሲያደርግ ተነስቼ ወደ አባቴ ቤት እሄዳለሁ፣ አባቴ ሆይ በሰማይ በፊትህ በደልኩ እለዋለሁ ነው የሚለው። አያችሁ፣ ውሳኔ እዛው እኮ ገና ከተነሳ ከተቀመጠበት ይሄ ሰው አልተነሳም። እዛው ነው፣ ልቡ ነው ገና እየተመለሰ ያለው፣ እግሩ አይደለም። እግሩ አልተንቀሳቀሰም። ወገኖቼ፣ እግዚአብሔር የእግራችን የእጃችንን activity ሳይሆን የልባችንን መመለስን ነው የሚፈልገው። ልብሳችሁን ሳይሆን ልባችሁን ቅደዱ ነው የሚለው እግዚአብሔር። ለዚህ ነው መጀመሪያ ወደ ልቡ ተመልሶ ይላል። Realize አደረገ። አሁን ደግሞ resolution ውሳኔ። ሶስተኛው repentance ምን አደረገ? ቁጥር 19 ላይ ወደፊት ልጅ ልባል አይገባኝም፣ ከሙያተኞች እንዳንዱ አድርገኝ። በቃ እኔ I am not worthy፣ አይገባኝም፣ በድያለሁ፣ በሰማይ በምድር አንተንም እግዚአብሔርን በድያለሁ፣ ወንድሜን በድያለሁ፣ ሎሌዎቹን ሁሉ በድያለሁ፣ አሳዝኛለሁ። አሁን ግን ልጅ ልባል አይገባኝም፣ እንደ ሎሌዎች እንደ አንዱ ብቻ አድርገኝ እግዚአብሔር አባቴ ሆይ፣ ከዚህ ግን ጉድ አውጣኝ ነው ነገሩ። ይሄ ማለት repentance ነው። አያችሁ፣ የት እንደወደቀ አሰበ፣ ወሰነ። አሁን ደግሞ repent እያደረገ ነው፣ እየተመለሰ ነው ማለት ነው። ስለዚህ ነው የእግዚአብሔር ቃልም ለራእይ 2:5 ላይ እንዲህ ይላል፣ እንግዲህ ከወዴት እንደወደቅክ አስብ፣ remember ነው የሚለው። ንስሐ ግባ፣ repent ነው የሚለው። የቀድሞ ስራህን አድርግ፣ repeat፣ ቀድሞ ታደርግ የነበረውን አድርግ ይላል። So አራተኛው መመለስ፣ መመለስ። ተነስቶም ወደ አባቱ መጣ። Action ነው እዚህ ጋር ደግሞ የምናየው ቁጥር 20 ላይ ተነስቶም ወደ አባቱ መጣ ይላል። Return፣ አያችሁ ሲመለስ። የእግዚአብሔርም ቃል በኢሳይያስ 30:15 ላይ እንዲህ ይላል፣ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል፣ እናንተ እምቢ አላችሁ ይላል። አያችሁ፣ በመመለስና በማረፍ ትድናላችሁ ይላል። ተነስቶም ወደ አባቱ መጣ፣ ተመለሰ። በቃ አያችሁ፣ ጠፍቶ የነበረው ሰው እንዴት ነው የተገኘው? ወደ ልቡ ተመለሰ፣ ወሰነ፣ ንስሐ ገባ። አሁን ግን ተመለሰ። ቀድሞ ያደርግ የነበረው ሊያደርግ አባቱ እንዴት ተቀበለው? ይህን ተናግሬ ጨርሳለሁ። የመጀመሪያው አባቱ የተቀበለው በ reconciliation ነው፣ በእርቅ ነው። እርሱም ገና ሩቅ ሳለ ይላል ቁጥር 20 ላይ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈው ሳመው ይላል። ወገኖቼ፣ እግዚአብሔር የጠፉ ኃጢአተኞች ወደ እሱ ሲመጡ እኛ ብዙ ሴጣን እንደሚያስፈራራን አይደለም። እግዚአብሔር ቸር ነው፣ መሐሪ ነው፣ ይቅር ባይ ነው። ምንም አይነት በደል ብንበድለው እንደዚህ አባት ነው አቅፎ የሚቀበለን፣ ያዝንልናል፣ ይራራልናል፣ ጉስቁልናችንን አይወድም። ብዙ ጊዜ ሰዎችን ኃጢአተኞችን ወደ ንስሐ እንዳይመጡ የሚከለክላቸው ምንድን ነው ቢባል የእግዚአብሔርን ጨካኝነት፣ ፈራጅነት ነው ሴጣን የሚያሳያቸው። እግዚአብሔር ግን እንዲህ አይደለም። ለምንድን ነው ኢየሱስ ይህ ምሳሌ የተናገረው? እኔ እንዲህ ነው የምቀበላችሁ ነው። ምንም በድለው ያሉትን ቀራጮችንም ጸሐፍቶችንም እነዚህ ቀራጮችንም ኃጢአተኞችንም አመንዝሮችም ወደ እኔ ቢመጡ እንዲህ አቅፌ ነው የምቀበላቸው። እኔ reconcile አደርጋለሁ፣ እርቅን አደርጋለሁ ነው የሚለው። ወገኖቼ፣ እግዚአብሔር ከኛ ጋር እርቅ ነው የሚፈልገው። በኃጢአት ምክንያት የተጣላን ሰዎች ነንና ተመልሰን ግን ኃጢአተኛው በኃጢአቱ እንዲሞት እግዚአብሔር አይፈልግም። ተመልሶ ግን ንስሐ ቢገባ እግዚአብሔር ይቀበለዋል። ምንም አይነት በደል ይሁን ምንም አይነት ኃጢአት ቢሆን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነው የሚለው። Any ኃጢአት ሊሆን ይችላል፣ ሁሉ ያነጻል። ስለዚህ ነው እርሱም ገና ከሩቅ ሳለ አባቱ አየና አዘነለት፣ ሮጦ አንገቱን አቀፈው፣ ሳመው። አባታችን ይራራልናል። ምንም ብንበድል፣ ብንወድቅ፣ ብንስት አባታችን ሩህሩህ ነው። እግዚአብሔር ሩህሩህ ነው። ኢየሱስ ክርስቶስ እረኛ እንደሌላቸው በጎች አይቶ አዘነላቸው ይላል፣ እራራላቸው ይላል። ብዙ አስተማራቸው ይላል፣ የሚበሉትን ሰጣቸው ይላል። ስለዚህ እግዚአብሔር ሩህሩህ ነው። ስለዚህም አሁንም ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸር መሐሪ፣ ከቁጣ የዘገየ ምሕረቱ የበዛ ለክፋት የተጸጸተ ነውና ወደ እርሱ ተመለሱ ይላል ኢዮኤል 2 ከ12 እስከ 13። ስለዚህ በ reconciliation ነው አባቱ የተቀበለው። ሌላው reclothing፣ እንደገና በማልበስ። አያችሁ፣ አባት የተራቆተውን ልጅ እንደገና ሲያለብሰው እንመለከታለን። ቁጥር 22 ላይ አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለው ልብስ አምጡ፣ አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡት። ይሄ ሰው ኃጢአት ሲሰራ ተራቁቷል። ያለውን ሁሉ ነው የጣለው፣ ለገንዘቡን ሁሉ በተነ ነው የሚለው። ወገኖቼ፣ ከእግዚአብሔር ጋር ከክርስቶስ ጋር የማያከማች ይላል ይበትናል ይላል። ከክርስቶስ ጋር ስንሆን ብቻ ነው ወገኖች የምናከማች። ከክርስቶስ የራቀ ሕዝብ ሁሉ ይበትናል። ለዚህ ነው አዳም እርቃኑን የቀረው። ምክንያቱም ከእግዚአብሔር ስንወጣ ሁላችንም የተራቆትን ነን በበደላችን በኃጢአታችን። ግን ወደ እግዚአብሔር ብንመለስ ያ የተራቆተ ያራቁትነት ሀፍረታችንን እንድንሸፍን እንድንለብስ። ለዚህ ነው ጌታ ኢየሱስ ክርስቶስ እንደገናም እንኳን ድነው እንኳን በኃጢአት የወደቁትን እንደ ሎዶቅያ ቤተ ክርስቲያን ያሉትን የተራቆቱትን ከኔ ናና ነጭ ልብስን ልበስ ይላል። ስለዚህ እግዚአብሔር ነጭ ልብስ ሊያለብሰን፣ ጸጋውን ሊያለብሰን፣ እንደገና ተጎናጽፈን በእግዚአብሔር ፊት እንድንቆም ሊያደርገን እግዚአብሔር ይጠራናል። ወገኖቼ፣ እግዚአብሔር እርቃናችንን እንድንሆን አይፈልግም። ኃጢአት ያራቁታል። ኃጢአት ከገነት ያስወጣ ያራቆተ ነው። ዛሬ ብዙ ነገር ራቁትነት የሚሰማን ሰዎች ካለን ወገኖቼ እግዚአብሔር ያለብሳል። እግዚአብሔር በጸጋ ላይ ጸጋም ይደርባል። እግዚአብሔር እድፋም እንኳን ልብስ ቢሆን እንደ ኢያሱ የለበስነው አገልጋዮች እንኳን ሆነ እግዚአብሔር እድፋም ልብሳችንን ይለውጣል። እንደገና ተጎናጽፈን አምረን ተውበን በፊቱ እንድንሆንለት ይፈልጋል። ስለዚህ አባትየው ልብስ ለውጡለት አለ ለሎሌዎቹ፣ ሎሌዎቹ ለወጡለት። የመጨረሻው እንግዲህ ምንድን ነው አባቱ ያደረገለት አቀባበል? የመጀመሪያው reconciliation ነው። ሌላው reclothing ነው። የመጨረሻው rejoicing ነው፣ ደስታ ነው። በአባት ቤት መቼም ደስታ ነው ያለው። ቁጥር 23 እስከ 24 የሰባውን ፍሪዳ አምጥታችሁ እረዱለት፣ እንብላ፣ ደስ ይበለን። ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶ ነበርና ተገኝቷል፣ ደስ ይላቸው ጀመር ይላል። ስለዚህ ነው ኢየሱስም እዛው በሉቃስ 15 ቁጥር 10 ላይ እንዲህ ይላል፣ እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር በመላእክት ፊት ደስታ ይሆናል። ወገኖቼ፣ የጠፋ ሰው ሲመለስ፣ የጠፋ ሰው ሲገኝ በአባት ቤት ትልቅ ደስታ አለ። እንኳን አይደለም እዚህ በምድር፣ በሰማይ በመልአኮች ዘንድ ትልቅ ደስታ አለ። በዚህ ሰዓት እምጋብዛችሁ ቢኖር ወገኖቼ፣ ዛሬ እኔ ከአባቴ ቤት ርቄያለሁ፣ ከአባቴ ቤት ጠፍቻለሁ። እኔ እንደ አዳም በኃጢአቴ ምክንያት ከእግዚአብሔር ርቄያለሁ፣ ንስሐ ገብቼ መመለስ እፈልጋለሁ የምትሉ ሰዎች ድምፃችሁን አሰሙኝ፣ እጸልይላችኋለሁ። በድካም ያላችሁ ደግሞ በኋላ ጸልያለሁ። በመጀመሪያ ግን ጌታ ኢየሱስ እንደ ግል አዳኛችሁ አድርጋችሁ ልትቀበሉ የምትፈልጉ፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ እንደ ጠፋው ልጅ ነኝ፣ ግን አባቴ ዛሬ እንደሚቀበለኝ፣ እንደሚያቅፈኝ፣ እንደሚታረቀኝ አምናለሁ የምትሉ ሰዎች እስቲ ድምፃችሁን አሰሙኝ፣ ጸልይላችኋለሁ።